የ2014 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 2015 ዓመተ ምህረት ጀምሮ በሁለት ዙሮች እንደሚሰጥ ትምህርት ሚኒስቴር አስታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የ2014 የሁለተኛ ደረጃ ትምህርት መልቀቂያ ፈተና ነው በዩኒቨርሲቲዎች እንዲሰጥ መወሰኑ ትምህርት ሚኒስቴር ይፋ ያደረገው። ፈተናው ከመስከረም 30 ቀን 2015 ዓመተ ምህረት ጀምሮ በሁለት ዙር እንዲሰጥ መታቀዱን በትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ተፈርሞ ለ42 ዩኒቨርሲቲዎች በተላከውና ቲክቫህ ኢትዮጵያ ትክክለኝነቱን አረጋግጫለሁ ባለው ደብዳቤው መመልከት ተችሏል። በዚሁም መሰረት ከመስከረም 28 እስከ ጥቅምት 17 ቀን 2015 ዓ.ም ድረስ ዩኒቨርሲቲዎች ምንም አይነት የመደበኛ ተማሪ በግቢ እንዳይኖር እንዲያደርጉ፣ በቀጣይ በሚገለጸው ተማሪ ቁጥር ልክ ምግብ እንዲቀርብ ዝግጅት እንዲያደርጉና ለፈተናዎች ማቆያ ቦታ እንዲያዘጋጁ እንዲሁም ደግሞ የፈተናውን አሰጣጥ ደህንነት የሚቆጣጠር በፕሬዝዳንት የሚመራ ዋና ግብረ ኃይልና በየካምፓሱ በዲን ካምፓስ ኃላፊ የሚመራ ንዑስ ግብረ ኃይል እንዲያደራጁ መልእክት ተላልፎላቸዋል ነው የተባለው። የዩኒቨርሲቲዎቹ በ2015 አካዳሚክ ካላንደር የሁለተኛ ደረጃ መልቀቂያ ፈተና ከመስከረም 28 እስከ ጥቅምት 14 ታሳቢ ማድረግ እንዲዘጋጁም ነው የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ ያሳሰቡት። የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መጽደቁ ዛሬ የተሰማ ጉዳይ ነው። የከፍተኛ ትምህርት ሀገራዊ ቅድመ ምረቃ የመውጫ ፈተናን በአግባቡ ለመምራትና ለማስተዳደር የተዘጋጀው የከፍተኛ ትምህርት መውጫ ፈተና ማስፈጸሚያ መመሪያ ጸድቋል ሲል ትምህርት ሚኒስቴር አስታውቋል። መመሪያው በፍትህ ሚኒስቴር ተመዝግቦና ጸድቆ ለትግበራም ይፋ መሆኑን ሚኒስቴሩ ገልጿል። መመሪያው በመውጫ ፈተና ዝግጅት ሊካተቱ ስለሚገባቸው ሀገራዊ ዝቅተኛ የትምህርት ብቃት መመዘኛዎችን፣ የሙያ ስነ ምግባር ደንቦችን እና ተቋማት ሊከተላቸው የሚገቡ የአሰራር ስነ ስርዓቶችን አካቷል ተብሏል። መመሪያው የትምህርት ጥራትን ለማስጠበቅና የሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ለማፍራት ከሚደረጉ ማስፈጸሚያ ስልቶች አንዱ ነው ሲል የትምህርት ሚኒስቴር ማስታወቁን ብስራት ሬዲዮ በሰፊው ዘግቦታል። ትምህርት ሚኒስቴር በመምሪያው ዝግጅት ሂደት ውስጥ ከስርዓተ ትምህርትና ፈተና ዝግጅት ከፍተኛ ልምድ ያካበቱ የከፍተኛ ትምህርት ተቋማት ምሁራን፣ የሙያው ማህበራት ተወካዮች እንዲሁም ደግሞ ሌሎች ባለድርሻ አካላት አስፈላጊውን ግብአት ሰጥተውታልም ነው የተባለው። የጸደቀው መመሪያም ከሚቀጥለው የትምህርት ዘመን ጀምሮ ተግባራዊ እንዲሆን ለሁሉም የከፍተኛ ትምህርት ተቋማትም ተልኳል። በሌላ ዜና በሰመራ ሎጊያ ከተማ በጎርፍ አደጋ የሶስት ሰዎች ሕይወት መቀጠፉ ተሰምቷል። በአፋር ክልል ሰመራ ሎጊያ ከተማ ጎርፍ ባስከተለው አደጋ ነው የሶስት ሰዎች ሕይወት ማለፉን ፖሊስ ያስታወቀው። የከተማ አስተዳደሩ ፖሊስ መምሪያ አዛዥ ኮማንደር ቢልኢ አህመድ እንደገለጹት ከሆነ አደጋው የደረሰው ትናንት ከቀኑ 10 ሰዓት ጀምሮ የሎጊያ ወንዝ ከመጠን በላይ ሞልቶ አካባቢውን ማጥለቅለቁን ተከትሎ ነው። ከሌላ አካባቢ የጣለው ዝናብ ወንዙን ይዞት የሚመጣውን ውሃ እየጨመረ በመምጣቱ ግድቡን ተሻግሮ ወደ ጅቡቲ በሚወስደው አስፓልት መንገድን አቋርጦ ሲፈስ ማደሩን ነው የተናገሩት። ይህን ተከትሎ በመንገዱ ላይ የተጥለቀለቀውን የጎርፍ ውሃ በእግራቸው ለማቋረጥ የሞከሩ የሶስት ሰዎች ሕይወት ማለፉን ያስታወቁት ኮማንደር ቢልኢ ዛሬ ጠዋት አስክሬናቸው ወጥቶ ወደ አካባቢው ጤና ጣቢያ መወሰዱንም ተናግረዋል። ሌሎች ተጨማሪ ሰዎች በውሃው ተወስዷል የሚል ጥርጣሬ በመኖሩ የጸጥታ ኃይሉና የአደጋ ጊዜ ሰራተኞች የማፈላለግ ስራ እያከናወኑ ይገኛል ማለታቸውን ኢዜአ ዘግቦታል። በተጨማሪም መንገዱን ሲሻገሩ በተወሰዱ ሁለት ተሽከርካሪዎች ላይ የነበሩ ስምንት ሰዎች በአደጋ ጊዜ ሰራተኞችና በህብረተሰቡ ርብርብም ህይወታቸውን ማትረፍ መቻሉን ነው ያስታወቁት። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና በታይዋን አቅራቢያ የጦርነት ልምምድ አድርጋ ነበር። ከቀናት በፊት ደግሞ ይህን የጦርነት ልምምዷን ማብቃቷን አስታውቃ ነበር ቻይና። አሁን ግን ዛሬ በተሰማ መረጃ ቻይና በታይዋን አቅራቢያ ዳግም የጦርነት ልምምድ መጀመሯ ተሰምቷል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንታት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና ታይዋንን በስድስት አቅጣጫ በመክበብ የጦርነት ልምምድ ማድረጓ ይታወሳል። ቻይና በአፈ ጉባኤዋ ጉብኝት መበሳጨቷን ገልጻ ለአንድ ሳምንት የታይዋንን የአየር ክልል በከፊል በመዝጋት ባደረገችው ልምምድ የአጭርና የቅርብ ርቀት ሚሳኤሎችም ከመተኮስ ጀምሮ የባህር ላይና ሌሎች የውጊያ ልምምድም ስታደርግ ሰንብታ ነበር። ይህ በሆነ በቀናት ውስጥ ደግሞ የአሜሪካ ሕግ አውጪ ምክር ቤት አባላት ታይዋንን መጎብኘታቸውን ተከትሎ ዳግም በታይዋን አቅራቢያ የጦር ልምምዷን ቻይና ጀምራለች። የቻይና መከላከያ ባወጣው መግለጫ ጦሩ የቻይናን ሉዓላዊነት ለማስከበር ከመቼውም ጊዜ በላይ ዝግጁ መሆኑን ገልጾ አሜሪካ በተደጋጋሚ የቻይናን ሉዓላዊነት ለመጣስ እየሞከረች መሆኑን ገልጸዋል። ከዚህ በፊት የአሜሪካ ምክር ቤት አፈ ጉባኤ ታይዋንን መጎብኘቷና አሁን ደግሞ የሀገሪቱ ሕግ አውጪ ምክር ቤት አባል የሆኑ ሰዎች ታይዋንን መጎብኘታቸውን የቻይና ሉዓላዊነትን መዳፈር መሆኑን ነው ያከሉት። በመሆኑም የቻይና ጦር የሀገሪቱ ሉዓላዊነት ሲጣስ ዝም ብሎ መመልከት ስለሌለበት ለውጊያ ዝግጁ መሆኑን አስታውቋል። በተያያዘ ዜና የቻይና መንግስት ልዑክ ለ2 ቀናት የስራ ጉብኝት በትናንትናው ዕለት ታይዋን መዲና ታይፔ የደረሰ ሲሆን ከታይዋን መሪዎች ጋርም እንደሚመክር ተገልጿል። ቻይና ታይዋንን የግዛቴ አንድ አካል ነች ብላ የምታምን ሲሆን አሜሪካ ደግሞ የለም፣ ታይዋን ሉዓላዊ ሀገር ናት የሚል አቋም በመያዝ የጦር መሳሪያና ሌሎች ድጋፎችን በማድረግ ላይ ትገኛለች። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።